አብረን ስለሆንን እኔ ልዝጋው፣ አንድ ላይ ነን። እሷ እዚህ ጋር ዝማሬ ምናምን ትላቸዋለች።
እያሸበሸብን እያጨበጨብን ወደ
እዝራም ትናገራለህ። ዝማሬው concept ኡን ስላወቅከው ማለት ነው።
አዎ ብሬ፣ ያው መምህር አለህ፣ መምህር ብርሃኑ?
ወየ ወየ።
እግዚአብሔር ይመስገን።
ስለ አሁኑ የሐምሌው ገብርኤል የሚከበርበትን ምክንያት አጠር አድርገህ ንገረን እያለ።
ሁሉ መልካም ነው።
Okay።
ሰላም ነው። እግዚአብሔር ይመስገን።
ደሜ የተወሰነ ሲል ሰምቻለሁ ልበል።
በጣም ቆንጆ ነው።
አዎ ብሎታል።
አላወኩትም።
የሆነ የተወሰነ ደሜ ያላት አገላለጽ ተመችታኛለች። By the way ያው ገብርኤል ሲባል የሆነ በተለየ መንገድ ዝም ብሎ ገብርኤልን ከማንሳት አንጻር ቅድም እያሰብኩም ነበር። ያንተን መዝሙር ላይ ለምሳሌ የእመቤታችንም ስንዘምር ውስጡ ላይ የእግዚአብሔር ስም አለና የእግዚአብሔር ስም እንጠራለንና ከምን የተነሳ ነው? ለምሳሌ ገብርኤል ብለን ስናከብር የገብርኤል በዓል ተብሎ ሲከበር ምን ምን እያልን ነው? ከምን የተነሳ ነው? ብድግ ብለን እንዲያው ዝም ብለን ከልባችን አፍልቀን ነው ወይስ ደግሞ ከታሪክ አለው ከዛ ደግሞ ከእግዚአብሔር ክብር ጋር የሚገናኝ ነገር የሚለውን ነገር በጣም ማወቅ ያስፈልጋል። እንግዲህ ለምሳሌ የህፃኑን ቂርቆስ ታሪክ ስናነሳ፣ የህፃኑን ቂርቆስና የቅድስት ኢየሉጣን ታሪክ ስናነሳ ህፃኑ ቂርቆስ ያደረገው ነገር ምንድን ነው? በእርግጥ ህፃኑ ቂርቆስ ምን እናድርግ ብሎ ነው ወይ ደግሞ ወደዚህ ሰማዕትነት የሄዱት? ቅዱስ ገብርኤልስ ደግሞ ከዛ ቀጥሎ እንድናከብር የሆነው ከምን አንጻር ነው ከተባለ እንግዲህ በእግዚአብሔር ላይ ከነበረው አመፅ የተነሳ ነው አይደል? ሰዎች እግዚአብሔርን ከማምለክ ይልቅ ጣዖትን ወደ ማምለክ፣ እግዚአብሔርን አናመልክም ብለው ይሄ በንጉሱ ትእዛዝ ጣዖትን ወደ ማምለክ ሲሄዱ ህፃኑ ቂርቆስ ግን እግዚአብሔርን እንጂ ጣዖት ምን አለ ወይ ደግሞ አንተ ላቆምከው ምስል፣ አንተ ላቆምከው ጣዖት ወይ ደግሞ አንተ ልታስመልክ የፈለግከውን አናመልክም፣ ይልቁንም አምላካችን እኛ እግዚአብሔር ነው አይደል? ስለዚህ በየትኛውም በዓል ላይ ስናከብር ምንድን ነው የምናከብረው? ከምን ጋር ተያይዞ ነው የሚከበረው ከተባለ ከእግዚአብሔር ክብር ጋር ተያይዞ ነው የሚከበረው። ለምሳሌ የሐምሌ ገብርኤሉ ብቻ ሳይሆን የታኅሳስ ገብርኤሉን ብናነሳ፣ ከሶስቱ ህፃናት ጋር ያለውን ታሪክ ስናነሳ ምንድን ነው የሚባለው የሚሆነው ከተባለ ጣዖትን አናመልክም፣ እውነተኛው አምላክ እግዚአብሔር ነው። ልክ ነብዩ ኤልያስ እንዳደረገው አይደል? ሰምቶ በእሳት የሚመልስ እርሱ እውነተኛ ነው፣ ወይ ደግሞ እርሱ አምላካችን ይሁን ብሎ እንዳለ፣ እስከ መቼ በሁለት ልብ ታነክሳላችሁ ብሎ እንዳለውና የእግዚአብሔርን ማንነት እግዚአብሔርን እንጂ ምድራውያን ነገስታት፣ ምድራውያን ገዢዎች ለሚያቆሙት ጣዖት አንሰግድም ነው። ስለዚህ በእርግጥ አዎ እውነተኛው አምላክ እርሱ እግዚአብሔር ብቻ ነው። ሕፃኑ ቂርቆስም እንዲያውም እንግዲህ ቅድስት ኢየሉጣ በሃይማኖት አባቴ ሆነሃል አይደል ያለችው? በሃይማኖት አባቴ ሆነሃል። ምክንያቱም እናቴ ሆይ አትፍሪ፣ የእሳቱን ነበልባል፣ አሜን፣ የእሳቱን ነበልባል የውሃውን ይሄ መፍላት አይተሽ እንዳትፈሪ ጽኝ እያለ ሕፃኑ እናቱን ያስተምራት ነበረ። በሃይማኖት ሕፃኑ ለእናቱ ምን ሆና? አባት ሆናት ወይ ደግሞ ወላጅ ሆናት፣ ወለዳት። እንደገና እንድትፈራ ጥቡን ይሄ ብርታት እንዲኖራት፣ ፍርሃት ከእርሷ እንዲወገድ አድርጓት እርሷም ከእርሱ ጋር ወይም ከህፃኑ ከቂርቆስ ጋር በድፍረት እንድትቆምና ያንን የሰማዕትነትን ህይወት። ስለዚህ ምን አነሳን ከተባለ ዛሬ ገብርኤል ብለን የምንሰብከው ምንድን ነው ካልን አምላካችን እግዚአብሔር አንድ ነው የሚለውን ነው የምንሰብከው። ሌሎች ጣዖታት ናቸው። ብቻውን ሁሉን ቻይ አምላክ እግዚአብሔር ብቻ ነው የሚለውን የምንሰብክበት የምናወራበት ነው ማለት ነው። ስለዚህ ሰው ብዙ ጊዜ ምን ብቻ የሚለውን ነው የሚያነሳው። በእርግጥ እንግዲህ የክስ አባዜ ስለሆነ፣ የጥላቻ አባዜ ስለሆነ ገብርኤል ገብርኤል ብለው እንትን ይላሉ፣ ገብርኤል ገብርኤል ብለው ይሰበሰባሉ የሚለውን
የተለየ ገብርኤልን ብቻ፣ አሁን ይሄ በዓል ገብርኤልን ብቻ የምናመልከው እንደ ጣዖት አድርገን የምንከተለው ይመስላል። ነገር ግን እዚህ ያላችሁ ማዳመጥ የምትችሉ ሰዎች የምታዳምጡን እግዚአብሔር ለዚህ ቤተሰብ ምን ያክል ድንቅና ተአምራት እንዳደረገ፣ እግዚአብሔር እንዴት እንደተራዳቸው፣ በቅዱስ ገብርኤል አማካኝነት እንዴት እንደተራዳቸው፣ እግዚአብሔር እንዴት እንደሚመሰገን ነው ዛሬ የሚከበረው በዓል ልዩ የሚያደርገው ማለት ነው። ገባችሁ? ከዛ ከእሳትና ከነበልባል የተረፉበት፣ ድንቅ መስዋዕት የሆኑበት፣ ገባችኋል? እና ያ ነው ዛሬ የሚከበረው ገብርኤል እግዚአብሔር የሚመለክበት ነው።
ድሮ መምህር ቆንጆ ነበር ቀሩ ምናምን እየተባባለ
ብሬ።
ወይ ይሰማል?
ይሰማል።
ልክ ነው።
እሺ እንግዲህ
ልክ ነው። መዝሙራችንም ብሬ
ወይ
ቀጥል።
ሰው አለብህ መሰለኝ አንተ ጋር ድምፅ አለ።
አይሰማችሁም?
አሁን ቀጥል፣ ይሰማል።
ቀጥል ቀጥል። አይ መዝሙሮቻችንን የዛን ቀን የሚዘመሩ መዝሙሮች ከቅዳሴው ስርዓት የቅዳሴው ምንባብ ጭምር ምን እንደሚገልጽ ያው highlight ኡን እንድትሰጥ ብዬ ነው። እንትን አድርጌ ነካ አድርጌ ልለፍ ብዬ ነው። ቀጥል ብሬ።
እና እንግዲህ የቅድስት ኢየሉጣ ጥሩ ክርስቲያን እንደነበረች ታሪካችን መጽሐፍ ስንክሳራችንም ያነሳል። ቅድስት ኢየሉጣም እንዲሁም ደግሞ ሕፃኑ ቂርቆስን በስነ ምግባር አሳድገዋለች። እንግዲህ በሮም ይኖሩ የነበሩ ናቸው። መጨረሻ ላይ ግን የመጣባቸው በንጉሱ በእለእስክንድሮስ በኩል የመጣባቸው ነገር ሃይማኖታችሁን ለውጡ ነው ወይ ደግሞ ሃይማኖታችሁን ካዱ ነው። ምን ማለት ነው? ጣዖትን እንዲያመልኩ እግዚአብሔርን እንዲተው የሚል ትእዛዝ ነው የመጣባቸው። ያንን ተቃውሞ ያንን እምቢ ብለው አምላካችን እግዚአብሔርን እንጂ አንተ ያቆምከው ጣዖት ወይ ደግሞ ሃይማኖታችሁን ካዱ ሲባሉ አንክድም ብለው ቆሙ። ምንድን ነው ሃይማኖታችሁ ከተባለ እግዚአብሔርን አንዱ እግዚአብሔርን ማምለክ ነው። በሰማይና በምድር የመላውን ሁሉን ያበጃጀውን ሁሉን የፈጠረውን እግዚአብሔርን ማምለክ ነው። ለዚያ በብዙ መከራ አስጨነቋቸው፣ በብዙ መከራ አስፈራሯቸው፣ በብዙ ስቃይ አንገላቷቸው። ነገር ግን ምን አላሉም ከተባለ ከሃይማኖት ፈቅ አላሉም። ሕፃኑ ቂርቆስ ግን መንፈስ ቅዱስ ልቡን አበርትቶለት ምን ይል ነበር ከተባለ እናቱን ያረጋጋት፣ እናቱን ያጽናናት፣ ደግሞም ያጸናት ነበር። እንግዲህ መጨረሻ ላይ በፈላ የጋን ውሃ ውስጥ አይደል ቅዱስ ቂርቆስና ኢየሉጣን ሊጨምሯቸው ሲዘጋጁ የነበሩት? ያኔ ነው ቅድስት ኢየሉጣ የፈራቸው። ሕፃኑ ቂርቆስ እንደዚህ አላት፣ እናቴ ሆይ አትፍሪ አላት። አናንያ አዛሪያና ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል አላት። አየህ፣ ወደኋላ ሄዶ ታሪክ ጠቅሶ እግዚአብሔር እነዛን ሕፃናትን እንዳዳናቸው እኛንም ያድነናል አለች። የእኛም ዛሬ እምነታችን እኮ ይሄ ነው። ከሚመጣብን መከራ አምላካችን እግዚአብሔር ያድነናል፣ ይታደገናል የሚል። ስለዚህ ከዚያ ቀጥሎ እግዚአብሔር ደግሞ እነርሱ በእግዚአብሔር ላይ ስለተደገፉ አምላካችን እግዚአብሔር ያድነናል ሲሉ እግዚአብሔር ደግሞ በእርግጥ ከፈላው ውሃ በፊታቸውም ከሚያስፈራው መከራ የሚያድን ቅዱሱን መልአክ ብስራታዊን መልአክ ቅዱስ ገብርኤልን ላከላቸው። ቅዱስ ገብርኤል ከዚያ መከራ አዳናቸው። ይህን ደግሞ ቅዱስ ዳዊት በመዝሙር 33 ላይ እኮ ነግሮናል አለን። የእግዚአብሔር መልአክ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ብሎ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ነግሮናል። መዝሙር 33። እንዲሁም ዘጸአት 23 20 ላይ መልአኬን በመንገድ እሰዳለሁ አይደል የሚለው። ስለዚህ መላእክቱን መዝሙር 91 ላይ እንደዚሁ በእግሮቹ ወድቀው እንዳይሰናከሉ ብሎ እግዚአብሔር መላእክትን ስለኛ እንደሚሰዳቸው መላእክትን ስለኛ እንደሚልካቸውና እንደሚያድኑ ነግሮናል። በእርግጥ አዎ መላእክት ያድናሉ። በብሉይ ኪዳን የነበረውን ወይም ከዚህ ቀደም በታሪክ የሰማነው ብቻ ሳይሆን በሐዲስ ኪዳን ለነፍሳችን መዳን እንኳን እንደሚረዱ ዕብራውያን 1:14 ላይ ምን ተብሏል ከተባለ ሁሉ መዳን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ተብሎ ተጽፎልናል። ስለዚህ እንድንድን የሚራዱ የሚያግዙ ናቸው። ዛሬ ምን የሆነበት ነው ከተባለ ቅዱስ ገብርኤል ከእግዚአብሔር ተልኮ እናቱ ቅድስት ኢየሉጣና ቅዱስ ቂርቆስን ሕፃኑ ቅዱስ ቂርቆስን ከመከራ ያዳነበት የታደገበት እነርሱ አምላካችን እግዚአብሔር ያድነናል ብለው በእግዚአብሔር ታምነው ሃይማኖታችን አንለውጥም ስላሉ እግዚአብሔር መልአኩን ልኮ እንዳዳናቸው የምናወሳበትና የአምላካችን የእግዚአብሔርን ማዳን የምናወራበት የቅዱሳን መላእክትን ተራዳኢነትን የቅዱሳን መላእክትን ደግሞ አዳኝነትም ጭምር የምናወራበት አንዲት ነገር ብቻ ብዬ እኔ ልጨርስ። ግን ትልቁ ስህተት ምን መሰላችሁ? አሁን መላእክት ያድናሉ ስንልም እግዚአብሔር ያድናል ስንልም አእምሯቸው የቀነጨረባቸው ሰዎች መረዳት አይችሉም። አንድ አድርገው ነው የሚወስዱት። ለምሳሌ ዶክተር ገሌ ጎበዝ ነው፣ በጣም ጥሩ ባለመድኃኒት ነው ይባላል። እሱ መድኃኒት ነው ሲባልና ኢየሱስ መድኃኒት ነው ሲባል ይገናኛል እንዴ? እኛ ቃላትን አናመልካቸው፣ ቃላትን አናመልካቸውም። Intention ነው። ለምሳሌ አባትና እናትን አክብር ያለ እግዚአብሔር እርሱንም እንድናከብረው አዟል። እናትና አባት የምናከብርበት intention እና እርሱን የምናከብርበት ፍጹም የተለያየ ነው። ስለዚህ መላእክት ያድናሉ፣ እግዚአብሔርም ያድናል። እግዚአብሔር ሲያድንና መላእክት ሲያድኑ ግን አንድ ነው ወይ ከተባለ አንድ አይነት አይደለም። ስለዚህ ይተረጎማል፣ ይብራራል። መላእክት ያድናሉ ብሎ መጽሐፍ ጽፎልናል። እውነት ነው፣ መለኮታዊ ቃል ነው፣ እናምናለን፣ እንቀበላለን። ግን ምን አይለዩም። ገብርኤል አዳነኝ ስንል ልክ ከእግዚአብሔር ነጥለ ነው። ትልቁ ስህተት ደግሞ እሱ ነው። ከእግዚአብሔር ነጥለ ነው። መልአኩ ቅዱስ ገብርኤልና እግዚአብሔር የተለያዩ የሉም። እንዴት ነው? ለምሳሌ የሀገሪቱ መንግስት አለ፣ ሌላ ደግሞ ተቃዋሚ አለ። ተቃዋሚ የጠራን ነው የሚመስላቸው እኮ እንግዲህ እነሱ በእርግጥ ከሰይጣን ወገን ስለሆኑ ምናልባት ሊመስላቸው ይችላል። ገብርኤል አዳነን ስንል ገብርኤል በማን ፈቃድ አዳነን? ከማን ተልኮ አዳነን? ከእግዚአብሔር ተልኮ አዳነን እያልን ነው። ለምን? እኛ የእግዚአብሔር ቤተሰቦቹ ስለሆንን። ከመላእክት ጋር ደግሞ አንድ ህብረት ነን። እኛ በነገራችን ላይ የተለያየ ህብረት አይደለን። ከቅዱሳን መላእክት ጋር አንድ ህብረት ነን።
በአንዱ እግዚአብሔር ጥላ ስር ያለን አንድ ህብረት ነን። ስለዚህ መላእክት ያድኑናል ስንል ከእግዚአብሔር በተቃርኖ ቆመው ሳይሆን በእግዚአብሔር ፈቃድ መላእክት ወደ እነርሱ ስንጸልይ፣ ወደ እነርሱ ምልጃን ስናቀርብ መላእክት ከእግዚአብሔር ተልከው መጥተው ያድኑናል ብለን እያወራን ነው። የእግዚአብሔርን ማዳን እየተውን ወይም የእግዚአብሔርን ማዳን እያነጻጸርንም አይደለም። ስለዚህ ዛሬ ቅዱስ ገብርኤል ብለን ስናከብር፣ ነገ ቅዱስ ገብርኤል ነው ብለን ስናከብር ምን እያልን ነው? እግዚአብሔር መልአኩን ልኮ እንዴት እንዳዳናቸው የምናወሳበት የምንማማርበት ነው። Thank you ደሜ።
በእውነት በጣም የሚገርም አገላለጽ፣ የሚገርም አነጋገር፣ የሚገርም በእውቀት የተሸፈነ ገባችሁ። አንዳንዶች ልክ ገላትያ ላይ እንዳለ ክርስቶስ በፊታቸው ሆኖ እንደተሳለ ቀርቦ ነበር። አሁን ግን ማን አዚም አደረገባችሁ ብሎ መጽሐፍ ቅዱስ እንደሚነግረን ታውቃላችሁ። የዚች ቤተክርስቲያንን ታሪክ ለማበላሸት አዚም ሆኖባችኋል። በጣም ብዙዎቻችሁ አዚም አዚም ነው የሆነባችሁ። እንዴት እንደሚከበር እንዴ በቃ ትቀላቅሉታላችሁ። Brother፣ ግብፅና እስራኤል ይለያያል፣ ይለያያል። ተቀላቅሎ አያውቅም። መቀላቀል የለብም። ገብቷል። አይደል እዝራዬ? ግብፅና እስራኤል ይለያያል። አሁን ችግራቸው እኮ ግብፅና እስራኤልን እየቀላቀሉ እኮ ነው። አንዴ ግብፅን እስራኤል ውስጥ ይከቷታል፣ እንደገና እስራኤልን ደግሞ ግብፅ ውስጥ ይከቷታል። ድብልቅልቅ ታደርጉታላችሁ። No፣ አትቀላቅሉ። እኛ አልቀላቅልም።
መሀል ላይ ደግሞ ጋዛ አለ።
ጋዛ መሀል ላይ ጋዛ እና
መሀል ላይ ደግሞ ጋዛ አለ።
አሁን አንድ ሰው ምን አለ? ገብርኤልን የት ሆኜ ነው የማመልከው? ለምንድነው ለገብርኤል መዘምሩ ምናምን ይባላል። Brother፣ ኢየሱስ ክርስቶስ አነሰኝ አላለን። አነሰኝ ተናድጄባቸዋለሁ አላለን። ገባ? ክብር ለሚገባው እንደው ምን አለ? ክብርን ስጡ አለ። ኧረ ያው እያስተካከልኩ ነው ጓደኛዬ፣ ወሬን ትተህ ይላል። ይኸው ጎማ ምናምን ማታ የነገርከን ደነገጥኩ እኮ። ሁለት ጎማ ፈነዳ ስትል ጎማ እያስተካከልኩ ነው።
ኧረ አባቢ አንዴ ቆይ ሰላም ብለን ግባ። ያያ ያያ ግባ በለው እስኪ አንዴ በዛውም
እዛ እየጠበቀኝ ነው። ሐዋሳ ላይ ወንጌል ስርጭት እንሰራለን። እንደገባሁኝ ወንጌል ስርጭት ነው የምሰራው።
ያው ከያያ ጋር በሉ እንግዲህ።
ና ግባ።
ሰላም በለን።
የለም፣ private አድርገዋል። ጓደኛዬ እኮ በቃ smart ነሽ። Private አድርጓል። ከላክ ነው የምትገባው። እና እየመጣው ነው። ጎማ እያለቀ ነው። አለቃ ጓደኛዬ።
ባለስልጣን ነው እንዳያስወርድ፣ moderator ነው የቤቱ።
እና Family ማየት ያለባችሁ ዛሬ የሚከበረውን እንግዲህ በዓል፣ የቅዱስ ገብርኤል በዓል የተራዳበትን፣ ገባችሁ፣ ከእግዚአብሔር ተልእኮ ያደረገበትን የእግዚአብሔር ባሪያ ነው። ገባችሁ? የእግዚአብሔር ባሪያ ነው። የእግዚአብሔር መላእክት ነው። ቅዱስ ነው። ገባ? ሊቀ ሊቃ ናግባ ታላቅ መልአክ፣ ሊቀ መላእክት ነው።
ሊቀ መላእክት።
ገባችሁ? So that እርሱን ብናወድሰው፣ ገባችሁ አለም እግዚአብሔር በእሱ አልፎ የሰራው ነገር ብናደርግ ቶ ሌላው ይቅርና ማለት እኔ የምነግርህ ጳውሎስና ሲላስ እያሉ እኮ ይዘምራሉ እኮ ጴንጤዎች። ይህን ታውቃለህ እዝራ? ጳውሎስና ሲላስ በእስር ቤት እያሉ ይዘምራሉ።
አዎ።
ለግለሰብ እንኳ ተዘምራችኋል እኮ አይደለም ለቅዱስ ገብርኤል ይቅርና ማለት ነው።
እንዴ
እና እግዚአብሔር ያክብራችሁ በእውነት እዝራዬ፣ thank you። አንድ ዝማሬ ትዘምርልናለህ፣ ከዛ አስከትልልሃል።
እሺ። ይቤላ ሕፃን ለእሙ ኢትፍርሂ እም፣ ኢትፍርሂ እም ነበልባለ እሳት። ይቤላ ሕፃን ለእሙ ኢትፍርሂ እም፣ ኢትፍርሂ እም ነበልባለ እሳት። ወአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ወአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ይቤላ ሕፃን ለእሙ ኢትፍርሂ እም፣ ኢትፍርሂ እም ነበልባለ እሳት። ይቤላ ሕፃን ለእሙ ኢትፍርህም ኢትፍርህም ነበልባለ እሳት ወአናንያ ወአዛርያ ወሚሳኤል ዘአዳኖሙ ውእቱ ያድነነ። ወአናንያ ወአዛርያ ወሚሳኤል ዘአዳኖሙ ውእቱ ያድነነ። ይቤላ ሕፃን ለእሙ ኢትፍርህም ኢትፍርህም ነበልባለ እሳት ይቤላ ሕፃን ለእሙ ኢትፍርህም ኢትፍርህም ነበልባለ እሳት ወአናንያ ወአዛርያ ወሚሳኤል ዘአዳኖሙ ውእቱ ያድነነ። Heezzu ne nayta xuuggiya tamappe ashshidoogaadan asharkki Gabri'eeliyaw. Heezzu ne naata xuuggiya tamappe ashshidoogaadan asharkki Gabri'eeliyaw. Asharkki nuna, asharkki nuna, asharkki nuna, asharkki Gabri'eeliyaw. Asharkki nuna, asharkki nuna, asharkki nuna, asharkki Gabri'eeliyaw. Heezzu ne naata xuuggiya tamappe ashshidoogaadan asharkki Gabri'eeliyaw. Heezzu ne naata xuuggiya tamappe ashshidoogaadan asharkki Gabri'eeliyaw. Asharkki nuna, asharkki nuna, asharkki nuna, asharkki Gabri'eeliyaw. እንደ አናንያ እንደ አዛርያ እንደ ሚሳኤል አድነን ገብርኤል። እንደ አናንያ እንደ አዛርያ እንደ ሚሳኤል አድነን ገብርኤል። አሻርኪኑና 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 ሻርኪ ገብርኤል። ወላይትኛ ነው የዘመርኩት፣ ደግሞ ሌላ ልሳን እንዳይመስላችሁ። እሺ እንዘምር። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩን ያላራቀ ከባሪያው፣ በለመለመው ስፍራ በጎቹን ሚያሰማራ ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ። መጽሐፉን የዘረጋ ማህተሙን የፈታ አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ የለኝም ብርቱ ቃላት።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ያንተ ክንድ የማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ ታላቅ ነህ ዘለዓለም። የተከፈተ ደጃፍ ሰጥተኸኛል በፊቴ። ተመስገን ክበርልኝ ንገስልኝ አባቴ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ለይተህ የጠራኸኝ ያበዛህልኝ ጸጋ ትዝታዬ ነህ ጌታ ሽና ጅና ብዬ ሳልኖር ለወጠኝ አንተ ፍቅር አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ይኸው ይቤ።
Wow!
በጣም ነው የማመሰግነው ጌታን በጣም።
Wow! ተምነሸነሽ እኮ እናቴ፣ ፍርክስክስ ነው ያልሽው፣ በበረከት ፍርክስክስ ነው ያልሽው።
ለሂዊ ያልሆነ ደግሞ
ተባርከን ዝማሬ መላእክት ያሰማልን እዝራ ወንድማችን፣ በእውነት በጣም ድንቅ ዝማሬ፣ በጣም በጣም በአንተ የሚፈሰው ማንኛውም ዝማሬዎች የእውነት ቃላት አመራረጥ፣ ዜማ፣ የሚፈሰው ዜማ ገባ አይደለ? በጣም pitch አጠባበቅ የሚገርም፣ በቃ በእውነት ልብን በቃ በጣም ደስ የሚያሰኝ። አሁን ስለ ድንግል ማርያም የዘመርከው እሱ ዝማሬ እኔ በጣም ሁለቴ ከሰማሁት እምባዬ ሁሉ ነው የሚመጣው። ሁለቴ ከሰማሁት ገባሽ? ይሄ ልቀኝልሽ ቅኔ ምናምን እያልክ የምዘምረው ዝማሬ ወላ ከነገርከኝ እዘምረዋለሁ። ንገረኝ።
እንትን የሚለውን ነው፣ ተቀኘው እንደ አባቶቼ አየኋት።
አሁን አሁን ያወጣው አዲሱ አሁን።
ወይስ ለክብርሽ?
ለክብርሽ አለኝ ምስጋና።
ለክብርሽ ያለኝ ምስጋና ከትውልድ አንዱ ነኝና ሳልታክት
ሳልታክት የምዘምረው ኪዳን ስለረዳኝ ነው። እዚህ ጋር አይታል፣ እዚህ ጋር አይታል። ሳልታክት የምዘምረው ኪዳንሽ ስለገባኝ ነው። እኛ ኦርቶዶክሳውያን ለድንግል ማርያም የምንዘምረው፣ ለመላእክት የምንዘምረው፣ ለጻድቃን ሰማዕታት የምንዘምረው ስለገባላቸው ኪዳን ነው። ስለ ኪዳኑ ዘመርን ማለት በተዘዋዋሪ ለማዘመርን ነው፣ ለእግዚአብሔር ዘመርን ነው። አየህ አይደለ? የሚያዘምረን ኪዳናቸው ነው። ኪዳን የሌለው ማንም ሊዘመርለት አይችልም። ስንት እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለፉ ገባ ያለፉ ስንት አባቶች አሉ። ግን እግዚአብሔር ደግሞ ኪዳን የገባላቸው አሉ። ለምሳሌ ያክል አይተህ ከሆነ በያዕቆብና በኤሳው መካከል ያለውን አይተሃል። ያዕቆብን ወደድኩ ኤሳውን ጠላው ይላል። በቃ አለቀ። ያዕቆብን ወደደ፣ ገባህ? ያዕቆብን ወደደ፣ ኤሳውን ደግሞ ምን አለ? ጠላ። ስለዚህ እግዚአብሔር ለምን እንደዚህ አደረግ አይባልም። እንደዚህ አደረግ ስለማይባል ላደረገላቸው ራሱ እግዚአብሔር ላከበራቸው እኛ ደግሞ ብንዘምር is fine፣ እግዚአብሔር ቅር አይለውም። አለበለዚያ እኮ እኛም እግዚአብሔር እንጠይቀዋለን። ለምንድን ነው ኤሳውን ያልወደድከው ብለን እኮ እንጠይቀዋለን። ገባህ? ኪዳኑን የማይጠይቅ ከሆነ ኤሳውን ለምን ጠላኸው ብለን እንጠይቃለን። ግን እግዚአብሔር አሰራሩ ግሩም ነው። ለዛም ነው እግዚአብሔር የመረጣቸውን ኪዳን የገባላቸውን ቅዱሳን የምንዘምርላቸውና ጸጋ ይብዛልን። አሁን ራሱ ቅድም ስለ ገብርኤል ያወጣውን ዝማሬ ስትዘምር አይተሃል አለ ገብርኤል። አሁን ብዙ ሰው ሐምሌ 19 በቃ just ገብርኤል ብቻ የእግዚአብሔር መልአክ ስለሆነ ብቻ የሚመለክ ይመስለዋል። No way። በዛ ዕለት ያደረገው ነገር አለ። ቅድም ያመለጣችሁ ሰዎች I'm so sorry። ያደረገው ነገር አለ። ገባ? እነ ሕፃኑ ቂርቆስ፣ እናቱ ሊሞጢያ፣ እሳቸው እንግዲህ ምን ያክል ተጋድሎ እንዳደረጉ፣ ገብርኤል እንዴት እንደተራዳቸው፣ የነ ሐናንያን ታሪክ እንዴት እንደተናገሩ እና ይህንን ደግሞ አድርገ ዝማሬ ውስጥ ከተ አየህ ሰው ላይ ስሙ እንዳይጠፋ ታደርጋለህ። እና አባቴ አገላለጤ ባልችል እንኳን thank you፣ በእውነት በእውነት በጣም thank you።
ብሬ ይፈልግሃል።
ግን ዝንባሌያቸው ነው።
ብሬ።
እሺ፣ predestination እንዳይመስል ብዬ ልጽፍ ነበረ። ዘሜ እሰማለሁ።
Okay። አዎ።
እግዚአብሔር ይመርጣል ብለን ስንል ወይ ደግሞ አሁን ከያዕቆብና ከኤሳው አንጻር በተለይ ሮሜ 9ና ሮሜ 9 ላይ በሰፊው ያለ ሀሳብ አለና የቅዱሳኑን intention ወይም inclination እግዚአብሔር ዝም ብሎ ያለ ፈቃዳቸው ሳይሆን እነርሱ ራሳቸውን ለእግዚአብሔር በሰጡበት ልኬት እግዚአብሔር እነሱን ኪዳን ገብቶላቸው ኪዳናቸውን ደግሞ እኛ እናከብራለን። ልክ ኢሳይያስ 56 ላይ ነው አይደለ? ይሄ ጃንደረባም ደረቅ ዛፍ ነኝ አይበል አይደል የሚለው? ጃንደረባም ደረቅ ዛፍ ነኝ አይበል ብሎ ይልና እግዚአብሔር ሰንበታቴን ለሚጠብቁ ጃንደረቦቼ እንዲህ ይላል፣ ቃል ኪዳኔን ለሚይዙ ጃንደረቦቼ እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች የሚበልጥ ስምና መታሰቢያ እሰጣቸዋለሁ ይላል። ያውም ለዘላለም ማይጠፋ ማለት ነው። So
ከመረጥኳቸው ጋራ ኪዳኔን አደረግኩ።
Yeah፣ ስለዚህ ምን ስላደረጉ ነው? ቃል ኪዳኑን ስለጠበቁ፣ ፈቃዱን ስላደረጉ፣ መንገዱን ስለተከተሉ፣ ሰንበቱን ስለጠበቁ። ከዚያ እነዚህ ጃንደረቦች አለ ደረቅ ዛፍ ነኝ አይበሉ። ለምን ካሉ አለ በቤቴና በቅጥሬ ውስጥ ለዘላለም የማይጠፋ ስምና መታሰቢያ እሰጣቸዋለሁ አለ። So ዝም ብሎ እግዚአብሔር አስገድዶ መርጧችሁ ሳይሆን ወይም ዝም ብሎ በዕጣ ሳይሆን ቅዱሳኑ ለእግዚአብሔር ራሳቸውን አሳልፎ በሰጡበት ልክና ራሳቸውን ባዘነበሉበት ልኬት፣ እግዚአብሔርን በመረጡት ልኬት እግዚአብሔር ደግሞ አብልጦ አብዝቶ መረጣቸው ያልን ነው ማለት ነው።
Yeah፣ እውነት ነው።
እሬ።
ወይ።
በዚህ አስቀጥለ እንደውም የሆነ ትምህርት አለ በጣም ወደው፣ የፈጠረን አምላክ እስከምናውቀው ድረስ ባለንበት ጸንተን ቆይ የሚለው የመላኩ ገብርኤል።
Yeah፣ ንቁም በበህላዌነ።
Yeah፣ በሱ እስኪ እንደውም ትንሽ እንትን አስተምርበት።
እሺ፣ እንግዲህ የመላእክት ነገረ መላእክትን ወይ ደግሞ የመላእክትን እንትን ነገር ስናጠና አንዱ እንግዲህ በመላእክት ዓለም የሆነው ነገር ሳጥናኤል ሲፈጠር እንግዲህ በእኛ ቤተክርስቲያን ትምህርት እንደምናነሳው አቅራቤ ስብሐት አሐዜ መንጦላዕት ነው። ይሄ መጋረጃውን ወይ ደግሞ በእግዚአብሔር ፊት የሚቆም የከበረ መልአክ ሊቀ የመላእክት አለቃ ነው ሳጥናኤል የተፈጠረበት ማለት ነው። So እግዚአብሔር መላእክትን ፈጥሮ ተሰወረባቸው። መላእክትም መጠየቅ ጀመሩ። ማለት መኑ ዘፈጠረን፣ ማን ነው የፈጠረን፣ የፈጠረን ያመጣን ማን ነው ብለው መጠየቅ ጀመሩ። እና ሳጥናኤል እንደዚህ አለ፣ አነ ዘፈጠርክሙ ለእሉ ፍጡራንየ፣ እኔ ፈጠርኳችሁ ፈጣሪያችሁ ነኝ፣ እናንተ ደግሞ ፍጡሮቼ ናችሁ አለ ሳጥናኤል ማለት ነው። እንግዲህ የእግዚአብሔርን ከእነርሱ መሰወር አይተው መላእክቱ ተደናግጠው ወይ ደግሞ መላእክቱ እርስ በርሳቸው ማን ነው የፈጠረን ሲሉ ሳጥናኤል እኔ ፈጠርኳችሁ አለ። ከነሱ በላይ ስለሆነ፣ እርሱ ከነሱ በስልጣን ከፍ ያለ ስለሆነ እኔ ፈጠርኳችሁ እናንተ ደግሞ ፍጡሮቼ ናችሁ ብሎ ተናገረ። ያን ጊዜ እሱ ልክ ይሄ ሳጥናኤል ይሄን ሲናገር በመላእክቱ ዓለም ግማሾቹ አዎ እሱ ፈጥሮናል ብለው እሱን ሲሰሙ እሱን ሲከተሉ፣ ግማሾቹ አንተማ አልፈጠርከንም ሲሉ፣ ሌሎች ደግሞ በዝምታ ሲዋጡ፣ ቅዱስ ገብርኤል ግን እንደዚህ አለ፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እግዚአብሔር እስኪገለጥ አምላካችን እግዚአብሔርን እስክናገኘው በያለንበት ጸንተን እንቁም አለ ማለት ነው። ስለዚህ ቅዱስ ገብርኤል በብሉይ ኪዳኑም ዘመን አምላካችን እስኪገለጥ ተረጋግተን ጸንተን ባለንበት እንቁም፣ የሚያረጋጋ፣ የሚያጽናና፣ የሚያጸና መልአክ ነው ቅዱስ ገብርኤል ማለት ነው። ስለዚህ መልአኩ ቅዱስ ገብርኤል በመላእክት ዓለም እንዲህ የመላእክቱ ዓለም በመላእክቱ ዓለም መረጋጋት እንዲሆን ባለንበት ጸንተን ባለንበት ተረጋግተን እንቁም። አምላካችን እግዚአብሔር ይገለጣል። አምላካችን እግዚአብሔር ይመጣል። አምላካችን የፈጠረን እስኪገለጥ እስኪመጣ ድረስ ባለንበት ጸንተን እንቁም። እንግዲህ አምላካችን እግዚአብሔር እስክናገኘው እስኪገለጥ እስኪመጣ እንቁም በማለት አምላካችን እግዚአብሔርን ደግሞ እስክናየው እስክናውቀው ባለንበት ጸንተን ንቁም በማለት የመላእክቱን ዓለምን በማረጋጋት ይታወቃል ታላቁ መልአክ መጋቤ ሐዲስ ቅዱስ ገብርኤል። ከሁሉ በላይ ደግሞ በሐዲስ ኪዳን ተገልጦ ወደ እናታችን ወደ ቅድስት ድንግል ማርያም መጥቶ ያንን ዓለም ሁሉ የሚናፍቀውን ብስራት ኢየሱስ የሚለውን ስም ለእመቤታችን ይዞ የመጣ፣ ወደዚህ ዓለም ይዞ የመጣ ታላቅ የሐዲስ ኪዳን መልአክ ነው ወይ ደግሞ መጋቤ ሐዲስ ነውና እንግዲህ ቅዱስ ገብርኤል ታሪኩ በጣም ብዙ ነው። በመጻሕፍት ገልጠን ብናወራ ብንተርክ። አመሰግናለሁ ወንድሞች። ይዌ thank you።
Thank you፣ ጸጋ ይብዛል። በእውነት ቀሲስ ቴዎድሮስ በመካከላችን አሉ። ቅድም ኔትወርክ አስወጥቷቸው ነው። አንዳንድ ነገሮችን መናገር ካለቦት የዛሬን በዓል የነገ በዓል ምክንያት በማድረግ share ማድረግ ያለቦትን share ያድርጉ ማለት ነው። የቤተሰብ ጨዋታ በጣም ደስ የሚል ነው። በጣም ደስ የሚል ድባብ ነው። ዋዜማችን በቲክታክ platform በደምሮ ቤት እንግዲህ follow አድርጉ guys። እዚህ ቤት ያሉትን እንዳለ ቀሲስን፣ ብሬን፣ ሁሉንም እዚህ ቤት ኦርቶዶክሳውያንን እነዝራን follow አድርጉ። 200 ሰዎች እስኪ follow አድርጉ። እስኪ follow አድርጓቸው በጌታ። ቀሲስን አሁን እስኪ follow አድርጓቸው። እስኪ follow አድርጉ። እስኪ ቀሲስን፣ ብሬን follow አድርጉት። እስኪ እዝራን follow አድርጉት። ሁሉንም እዚህ ያሉትን እነ ህይወትን፣ እነ ዘማሪ እነ ነዚን፣ እነ አብስራትን follow አድርጓቸው። እስኪ ምን ችግር አለው follow ብታደርጉ? ጌታን ምን ችግር አለው? Plus የሚለውን ብነኩ ምንም ችግር የለውም እኮ፣ አይከፈል። ብዙ ሰው audience እንዲኖረን ይሆናል እንጂ follow ብታደርጉ ማለት ነው። በእውነት follow አድርጉ። ይሄ ቤቱንም follow አድርጉ። Follow ያደርጋችሁ follow አድርጉ። አንዳንዶቻችሁ ቲክቶክ መክፈታችሁ ነው የምታዩት። ቲክቶክ መክፈታችሁ ነው የምታዩት። ገባችሁ? ግን ማለት ነው follow ደግሞ ስታደርጉ እያገለገላችሁ ነው። ቤተ ክርስቲያን ያለ በቤተ ክርስቲያን ውስጥ ያሉትን አስተማሪዎች የሚያገለግሉትን አገልግሎት support እያደረጋችሁ ነው። በ follow ብቻ ማለት ነው። በ follow ብቻ support እያደረጋችሁ ነው እና ምንም ችግር የለም። አንዴ እኮ ነው የምነካው plus የሚለውን አንዴ፣ ገንዘብ አይቆርጥ ምን አይቆርጥ፣ አንዴ ብቻ ንክት፣ በቃ የእውነት ንክት አለቀ። Follow ካላደረግ follow አድርጋቸው ንክት፣ ይኸው ንክት፣ ይኸው የኔንም ቤት ንክት፣ ቀዩን ከላይ ቀይ ያለችውን ንክት፣ በቃ ምንም እኮ የለም። ንክት አለቀ። ሌላ አይደክመን፣ አንሯሯጥ፣ ምን አንል። የቀሲስን ቤት ንክት፣ plus ኡን ብቻ ታች አለ plus ምልክት ንክት፣ plus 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 የምታዩትን ንኩት። Plus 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 የምታዩትን እንደ ምን ችግር አለው? ኦርቶዶክሳውያን 1 ሚሊዮን ብንገባ፣ የምናገለግል ሰዎች 1 ሚሊዮን ብንገባ ምን ችግር አለው? ምንም ችግር የለው። የእውነት ምንም በቃ እንደዛ አድርጉ። ቀሲስዬ ወደ እርሶ መጣሁኝ። ያው ይሰማል። አሁን ቆንጆ ነው።
ይሰማለሁ።
አዎ ትሰማሉ፣ ይሰማሉ።
እሺ፣ በድጋሚ ሁላችሁንም እንኳን አደረሳችሁ ለገናናው መልአክ ለመጋቤ ሐዲስ ለቅዱስ ገብርኤል ዓመታዊ በዓል ዋዜማ በሰላም ሁላችንንም እንኳን አደረሰን አደረሳችሁ። የቅዱስ ገብርኤል ተራዳይነት፣ የሰማዕታቱ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ ሃይማኖት እስከ መጨረሻው ያጽና። ከነ ቤተሰብህ ወርሰናል። እንግዲህ እስከ መጨረሻው በዚህ ሃይማኖት ጸንተህ እንድትኖር ከፈተና ሁሉ እግዚአብሔር ጠብቆ በተቀደሰችው ኦርቶዶክሳዊ ተዋሕዶ ሃይማኖት እስከ መጨረሻው ያኑርህ። በጣም እንወድሃለን ደሜ ወንድማችን። እኔ ሁለት ጥቅስ ብቻ ልናገር። ራእይ ላይ ያው ብዙ ጊዜ ስለ መላእክት ሲነሳ ቅዱሳን መላእክት በእርግጥ ትክክለኛውን አስተምህሮ ማወቅ ተገቢ ነው። ኦርቶዶክሳውያንም መላእክትን እኛ ፍጡራን መሆናቸውን አንክድም። መላእክት ፍጡራን ናቸው። ስለዚህ የፍጡር ባህሪ ነው ያላቸው የሚለው ላይ ምንም ብዥታ የለብንም። ነገር ግን ፕሮቴስታንቱ መናፍቃኑ ዓለም ያነሱ ጥያቄ አለ ከመላእክት አገልግሎት ጋር ተያይዞ አሁን ነገ ቅዱስ ገብርኤል ነው፣ የትኛው ገብርኤል የሚጸለየውን ጸሎት ነው ገብርኤል የሚሰማው የሚል ቀልድ የሚመስል ግን ትክክለኛ ያልሆነ መጽሐፍ ቅዱስን ያለመረዳትና የእግዚአብሔርንም ሀሳብ የመላእክትንም ተፈጥሮ ካለመረዳት የሚነሱ ጥያቄዎች አሉና የዮሐንስ ራእይ ምዕራፍ 5 ቁጥር 13ን እስቲ አንብብልኝ ደሚ። ራእይ 5:13 እና ራእይ 12:9ን ታነብልኛል።
ራእይ 5:13።
አዎ።
በሰማይና በስመ አብ ወወልድ ወመንፈስ ቅዱስ አነበዋለሁ። በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶች አሜን አሉ።
ቃለ ሕይወት ያሰማል። በቃ ይበቃል። ይህንን የተናገረው ማን ነው? ቅዱስ ዮሐንስ ነው አይደል? ዮሐንስ ያየውን ራእይ ነው የሚናገረው። አሁን በደንብ አስተውሉ። ዮሐንስ በሰማይም በምድርም ከምድርም በታች ያሉ ፍጥረታት ለበጉ ምስጋና ሲያቀርቡ ምን አደረግኩ ነው የሚለው? ሰማሁ ነው የሚለው። ሰው ሆኖ ይህንን መስማት ይችላል? ይችላል? አሁን ይህንን ማድረግ የሚችለው ማን ነው ስንል እግዚአብሔር ብቻ ነው አይደለም? በባህሪው እነዚህን ነገሮች ማድረግ የሚችል በሰማይም በምድርም ከምድርም በታች ያሉ ፍጥረታት የሚያስቡትን የሚናገሩትን እያንዳንዱን እንቅስቃሴ
አላችሁ አይደለ? ድምፅ ተቋርጧል።
አለው እኔ ሰማለሁ።
አዎ፣ ቀጥሉ ቀጥሉ ቀጥሉ። መምህር ቀሲስ።
12:9ን አንብብልኝ ደሚ።
ራእይ 12:9።
አዎ።
Okay። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ።
ይበቃል። ቃለ ሕይወት ያሰማል። ቃለ ሕይወት ያሰማልን። ዋናው የፈለግኩት ዘንዶና መላእክቱ ውጊያ እንደገጠሙ፣ ዘንዶ መላእክቱን እንዳልቻላቸው ወደ ምድር እንደተጣለ ይናገርና ስለ ዘንዶ ሲናገር ቅዱስ ዮሐንስ ምን ይላል? ዓለሙን ሁሉ ምን የሚለው አለ? የሚያስተው አይደል? ዓለሙን ሁሉ የሚያስት ነው ዲያብሎስ።
ዓለሙን ሁሉ የሚያስት
ፕሮቴስታንት ሰይጣን ዓለምን ሁሉ እንደሚያስት ብዥታ የለባቸውም፣ ያምናሉ። ቅዱሳን መላእክት ግን የአማኞችን ጸሎት ሁሉ ወደ እግዚአብሔር ያሳርጋሉ ሲባሉ ጥያቄ ይሆንባቸዋል። ስለዚህ በአጭሩ ማለት የፈለግኩት ነገር ምንድን ነው? ቅዱሳን መላእክት ፍጡራን ናቸው። ነገር ግን ለቅዱስ ዮሐንስ ራእይ 5:13 ላይ ያለውን እንደገለጠለት ተፈጥሯቸውን እንኳን የእነሱን ተፈጥሮ የእኛንም ተፈጥሮ በቅጡ ስለማናውቅ እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው ክብር የአማኞችን ጸሎት ወደ እግዚአብሔር የሚያሳርጉ፣ በእግዚአብሔር ፊት የሚቆሙ ይልቁንም
ደሜ ኔትወርካቸው ነው መሰለኝ አይደል? ወጥቷል።
አልሰማም።
አሉ አሉ፣ ይሰማል።
ትሰማላችሁ አባ።
እኛ እየሰማን ነው።
እሰማለሁ።
አዎ ቀጥሉ። እዝራ ጋ ኔትወርኩ እዝራ ጋ ነው።
እዝራ እዝራ ተቋርጦብህ ነው።
እንሰማለን።
ስለዚህ ቅዱሳን መላእክት ይልቁንም ከከበሩ ሊቃነ መላእክት አንዱ የሆነው በእግዚአብሔር ፊት የሚቆመው የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ለዘካርያስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ እንደተናገረው፣ ቅድም መምህር ብሬም ሲያስተምረን እንደነበረው በዓለመ መላእክትም ሳጥናኤል እኔ ነኝ የፈጠርኳችሁ ባለ ጊዜ መላእክቱን ያረጋጋ ብስራታዊው መልአክ ቅዱስ ገብርኤል የጌታ ባለሟል እንደመሆኑ በእግዚአብሔር ፊት የሚቆም ክቡር መልአክ እንደሆነ እናምናለን። ጸሎታችንን ልመናችንን ያሳርግልናል፣ በእግዚአብሔር ፊት ይቆምልናል፣ ያማልደናል ብለን እናምናለን። ኦርቶዶክሳውያን ይሄ ነው እምነታችን። መላእክቱን ለእኛ ጠባቂ አድርጎ ረዳት አድርጎ እንድንድን ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ነው የሚለው ስለ መላእክት ሲናገርና በድህነታችን ውስጥም ጭምር ትልቅ ዋጋ ያላቸው ናቸው ቅዱሳን መላእክት። ማክበራችን መዘመራችን ተገቢ ነው እና የቅዱሳን መላእክቱ በረከት፣ ምልጃ፣ ጥበቃ ከሁላችን ጋር ይሁን ለማለት ነው። Thank you ደሜ።
አብረን ስለሆንን እኔ ልዝጋው፣ አንድ ላይ ነን። እሷ እዚህ ጋር ዝማሬ ምናምን ትላቸዋለች።
እያሸበሸብን እያጨበጨብን ወደ ሐዋሳ።
ጉዞ ወደ ሐዋሳ። አሁን ወደ ኑሐሚን ቤት ሁላችሁም ግቡ። እሷ ጋር ልዘጋው ግቡ ሁላችሁ። ልዘጋው ነው። አንድ፣ ሁለት፣ ሶስት፣ ዘጋው።